እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከሰዓቱ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። የኢትዮጵያና የቻይናን የንግድና ኢንቨስትመንት ዘርፍ ትብብር የበለጠ ለማሳደግ የሚያስችል አቅም መኖሩን የውጭ ጉዳይ ሚኒስቴር ገለጸ። የኢትዮ ቻይና የቢዝነስ ፎረም በአዲስ አበባ ተካሂዷል። ዋለኝ ታምር ያቀርበዋል።
ቻይና እና ኢትዮጵያ ካላቸው የረጅም ጊዜ ዲፕሎማሲያዊ ግንኙነት ባሻገር በንግድና ኢንቨስትመንት ዘርፍ ያለውን ትብብር ይበልጥ ለማጠናከርም እየመከሩ ነው። በዚህም የኢትዮ ቻይና የቢዝነስ ፎረም በአዲስ አበባ ተካሂዷል። በንግድ ፎረሙ በሁለቱም ሀገሮች ስላሉ የንግድና ኢንቨስትመንት አማራጮች ቀርበዋል። በኢትዮጵያ ውስጥ በቻይናውያን እየተሰሩ ያሉ ከ2000 በላይ ኢንቨስትመንት ፕሮጀክቶች መኖራቸውም ተገልጿል። የሁለቱ ሀገራት የረጅም ጊዜ ግንኙነት ተጠብቆ መዝለቁን የተናገሩት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በሁለቱም ሀገሮች በንግድና ኢንቨስትመንት ዘርፍ የበለጠ መስራት የሚያስችል እድል አለ ብለዋል።
ይህ ፎረም በኢትዮጵያና ቻይና መካከል ያለውን የጋራ ኢኮኖሚያዊ ትብብር ይበልጥ ለማሳደግ እድል የሚፈጥር መሆኑ ይታመናል። በተጨማሪም የሁለቱ ሀገራት የንግድና የእርስ በርስ ግንኙነትን ያጠናክራል። ኢትዮጵያና ቻይና ጠንካራ የሆነ የረጅም ጊዜ ግንኙነት መስርተው ቆይተዋል። ቻይናም የኢትዮጵያ ዋነኛ የንግድ አጋር ስትሆን በአሁኑ ወቅት በሁለቱ ሀገሮች መካከል የሚሰሩ በሺዎች የሚቆጠሩ የኢንቨስትመንት ፕሮጀክቶች በኢትዮጵያ ተግባራዊ እየተደረጉ ነው።
ማኑፋክቸሪንግ፣ ጤና፣ ግብርና፣ ኮንስትራክሽንና ሪል ስቴት፣ ቱሪዝም፣ ኃይል አቅርቦት፣ ማዕድን፣ ሎጂስቲክስና ሌሎችም ባለሀብቶች ሊሰሩባቸው የሚችሉ የንግድና ኢንቨስትመንት ዘርፎች መኖራቸውም ተገልጿል። የኢትዮ ቻይና ወዳጅነትና ትብብር ኮሚቴ ሰብሳቢ ቤቲ ሾው ከፍተኛ የሕዝብ ቁጥርና የኢንቨስትመንት እድል ያላቸው ሁለቱ ሀገሮች ተባብረው ሲሰሩ የበለጠ ውጤት ይገኛል ብለዋል። ረጅም ጊዜ ያስቆጠረው የወዳጅነትና የትብብር ግንኙነትም ለሁለቱም ሀገሮች ሕዝቦች ትልቅ አቅም እንዳለው ገልጸዋል።
ኢትዮጵያ በርካታ የሕዝብ ቁጥር ያላት ሀገር ናት። ቡናን የመሰለ ተፈጥሯዊ ሀብቷ፣ የተለያዩ ማዕድናት የሚገኙባት ሀገር መሆኗ እንዲሁም ተከታታይ ፈጣን ኢኮኖሚን እያስመዘገበች ያለች ሀገር በመሆኗ ግንኙነታችን ቀጣይነት እንዲኖረው መሰረት መጣል ችሏል። ትብብራችንም ተጠናክሮ የሚቀጥል ሲሆን በተለይም በግብርናው፣ በማዕድን፣ በኃይልና በሌሎች ኢንዱስትሪዎች ሰፊ ስራን መስራት ይቻላል።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ውሃብረቢም የቻይናና የኢትዮጵያ የንግድ ትስስር ከጊዜ ወደ ጊዜ እየጨመረ መሆኑን ገልጸው ባለፉት 5 ዓመታት እንኳ በአማካኝ በየዓመቱ ከ4 ቢሊዮን ዶላር በላይ የንግድ ልውውጥ ተደርጓል ብለዋል። በውይይቱ ከቻይና የመጡ ከ60 በላይ አባላት ያሉት የልዑካን ቡድን የተሳተፈ ሲሆን በቀጣይም በተለያዩ ፕሮጀክቶች ጉብኝት ይደረጋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ80 ብር ከ2 ሳንቲም እየተገዛ በ81 ብር ከ62 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ79.97 ዶላር፣ በኒውዮርክ ገበያ ደግሞ በ76.13 ዶላር እየተሸጠ ነው። መረጃው ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ የቢዝነስ የሰዓቱ ዘገባ በዚህ አጠናቋል። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።